ኢትዮጵያ የጋዝ ምርት መስከረም ላይ ለመጀመሪያ ጊዜ ለገበያ እንደምታቀርብ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በምክር ቤቱ 42ኛ መደበኛ ስብሰባ ላይ ተገኝተው የመንግስት የ2017 የእቅድ አፈጻጸምን አስመልክቶ ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በማብራሪያቸውም በለውጡ መንግስት ጋዝ ለማምረት ፋብሪካዎች ለመትከል ስምምነት አድርጎ እንደነበር አስታውሰዋል። በተመሳሳይ በስብሰባው የፌዴራል መንግስት የ2018 በጀት ዓመት አጠቃላይ በጀት 1.93 ትሪሊየን ብር ሆኖ ጸደቀ። የ2018 በጀት ዓመት የፌዴራል መንግስት ረቂቅ በጀት ተግባራዊ እየተደረገ ያለውን የማክሮ ኢኮኖሚ ማሻሻያና የፊስካል ፖሊሲን ታሳቢ በማድረግ መዘጋጀቱ ተገልጿል። በጀቱ ከ2017 በጀት አንጻር የ34.4% እድገት እንዳለውም ማወቅ ተችሏል። ባለድርሻ አካላት ትግራይ ክልል ወደ ግጭት እንዳይገባ አሁኑኑ ስራ እንዲጀምሩ ጠቅላይ ሚኒስትሩ ጥሪ ያቀረቡ። በክልሉ ግጭት የሚጀመር ከሆነ ከዚህ በፊት ከምናውቀውም በላይ የከፋ በመሆኑ አስቀድሞ ማስቆም ያስፈልጋል ሲሉም አሳስበዋል። የፕሪቶሪያ ስምምነት የትግራይ ሕዝብ ልጆቹን ከማጣት የታደገና እፎይታን ያመጣ ስምምነት መሆኑን ተናግረዋል። በተያያዘ ከጎረቤት ሀገራት ጋር በሰላም መኖር እንፈልጋለን፣ ካልሆነ ግን ራሳችን እንከላከላለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በሰላም የማያኖር ጉዳይ ካለ ራሳችንን እንከላከላለን፣ ለዚህም በኢትዮጵያ ወገን የሚያሰጋ ነገር እንደሌለ አንስተዋል። ከኤርትራ ጋር የጦርነት ስጋት ለሚያነሱ አካላትም በእኛ በኩል ምንም አይነት ውጊያ እንደማንፈልግ ማወቅ ይገባል ብለዋል።